በቀደምት ስሟ ዋስል ተብላ በምትታወቀው የአሁኗ ወረ ኢሉ በታሪክ መዝገብ ላይ የቤተ አማራ መካከል ሆና ታገለግል ነበር። በ1860 በንጉሠ ነገሥት አጼ ምኒልክ አማካኝነት ተቆርቁራለች። ቀደምትነቷንና ታሪካዊነቷን ከሚመሰክሩ ታሪክ ነጋሪ ቅርሶቿ መካከል ደግሞ አንዱ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ነው። በ1220 ዓ.ም. በአጼ ነአኩቶ ለአብ ዘመነ መንግስት ነው ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን የተመሰረተው።
ይህን ቤተክርስቲያን ያሰሩት ያው የአጼ ምኒልክ ትእዛዝ ሆኖ ንግስተ ነገሥታት ዘውዲቱ ምኒልክ ናቸው። ከአድዋ ድል በኋላ ነው የተሰራው፣ እንደዚህ ሰፍቶ ማለት ነው እንጂ አመሰራረቱ ያው ራሳቸው ሰሩት በ1860 ዓመተ ምህረት ነው፣ ለሁለተኛ ጊዜ ማለት ነው። አሁን ግን ይሄ የምናየው ቤተክርስቲያን በውበት የሰሩት ከድል በኋላ ያው ለድል ያበቃቸው ጊዮርጊስ መሆኑን ያው ታቦቱን ከዚህ ስላወጡ ሲመለሱ ያው ትእዛዝ አዘው ነገስቱ ንጉሱ ንግስቲቱና ራስ ሀብተ ማርያም ያው ይሄንን አሰርተውታል። ያው እንግዲህ የቤተክርስቲያኑ መስኮት ነው እንደምታዩት በልዩ ጌጥ የተሰራ ነው። ውበቱ ሀረጉ ያለበት ነው። ይሄ የተለያዩ ጌጥ ያለበት ሀረግ ነው፣ ቅርጽ ነው። ይሄ ሰረገላ፣ ይሄ አንዱ እንጨት ይሄንንም ይሄንንም ይዞ የተቀመጠ ነው። አንዱ እንጨት በአንዱ እንጨት ነው የተሳሰረው። አንደኛው በአንዱ አንደኛው በአንዱ ተሳስሮ ያንን የመሰለ ውበት አለው። ያልተዛነፈ ያው ቀጥታ የወጡ ያው ቀድሞ በነበረው እንግዲህ ያው እንዳሁኑ ማሽን ባልነበረበት ላይ የእጅ ስራ ነው። አባቶቻችን ምን ያህል ጥበብ እንዳላቸው ምን ያህል ድንቅ ስራ እንዳላቸው ያው የምንረዳበት ነው። ይሄ እንግዲህ መስኮት ነው። ያው አብይ መስኮት፣ ንዑስ መስኮት ተብሎ የሚጠራ ድርብ መስኮት አለ። ከላይ ደግሞ ያው ድርብ መስኮት ነው። ቅድስት በር የወንዶች በር ነው። ይሄ በር ራሱ የሰ ቅርጽ ያለበት ነው። ራሱ ዝም ብሎ በድብድብ የተዘጋ የለም፣ ወይንም በክብ የተዘጋ የለም። የራሱ የሆነ ምልክት አለው። ያው ሰማዕት ለማለት ሰው ለማለት እንደዚህ ታስቦ የተሰራ ዲዛይን ነው። የቅኔ ማህሌት በር ነው። የሶስት በር ነው። የሶስት በር ነው። ይሄ ሀረግ አለው እንደምታየው በቅርጽ የተያዘበት ሀረግ አለው፣ ጌጥ አለው። ይሄም ሀረግ አለው፣ ጌጥ አለው። ይሄ ላይ ያው ደግሞ የመላእክት ስዕል አለበት፣ በቅርጽ የተቀረጸ ስዕል ያለበት ነው። እንግዲህ የቅኔ ማህሌት ነው። ያው የምሰማቸው እነሱም ቅኔ ማህሌት የዘወረደ ዋዜማ ቆመው እያገለገሉ ነው። ካህናቱ የሚሰማው ድምጽ ማለት ነው። በዝማሜ ላይ ናቸው። ይሄ ማለት ቅኔ ማህሌት መገልገያ ነው። ይሄ እናቶች በር ነው፣ መግቢያ ነው። ይሄም ያው እንደዛኛው የመጀመሪያው ያየነው በርና ይሄ በር ደግሞ ይለያያል። ያ ላይ እንደዚህ ደግሞ የተጋደመ ነበረው። ይሄ ደግሞ በክብነት የተቀመጠ ነው። ልዩነት አለው። ይሄ እንግዲህ ያው ስራው ያው በድንቅ በጥሩ የተሰራ ነው። ይሄ ቅድም ካየነው መስኮት ደግሞ ይለያል። የቅድም መስኮትና ይሄ ልዩነት አላቸው። እንግዲህ ሁለት ሀረግ ያለው ነው። ያንኛው እንደዚህ ዝግዛግ የነበረው ነው። ይሄ ዝም ብሎ ክብ ብቻ ሆኖ የተቀመጠ ነው። ይሄ እንግዲህ ያው አንድ መስኮት ያለ ይሄ ነው። ያው በእናቶች መቆሚያ በኩል ያለ መስኮት ነው። ሁለት በር ነው። ይሄ ደግሞ እናቶች ለመቁረቢያ ጊዜ የሚገቡበት የሚያስቀድሱበት ነው። ያው ቁርባን የሚቀበሉበት ነው። አሁን ያለንበት ደግሞ ቅድስት ነው። ያው ተመቅደስ ቀጥሎ ያለው ማለት ነው። ቆራቢዎች የሚቆሙበት ቦታ ነው። ይሄ እንግዲህ ያው ጣራው እንደምታየው በጥድ ስክ ነው፣ ስፌት የሚመስል ነው። ያው እንግዲህ እንዳደርገው ጠንቅቀው ጠብበው የሰሩት ነው። ጣራው በተለይ በጣም ውበት ያለው ነው። በዛን ዘመን በነበረው ዘመን ምን ያህል ጠንቅቀውና ጠበው እንደሚሰሩ የሚያመላክት ነው። ይሄ ያው በእናቶች በኩል ለቁርባን እርገት የሚወርድበት በር ነው። ይሄ ክብ ነው። ይሄ ደግሞ ለማህሌቱ በምስራቅ በኩል ያለ ነው። በምስራቅ በኩል ያለ ነው። ያው ማሌቱ ላይ ያለ ነው። ሀረግ ያየ ነው። ያው ዝም አለ። እነዚህ ሀረጉ ጌጦች ናቸው። ያሰሩት ያው አፄ ምኒልክ ናቸው። ብዙ አገልግሎት ይሰጡበት ነበር። በዋነኝነት ቤተ መንግስታቸው ላይ ነው። ለማስቀደስ ሲመጡ የሚያርፉበት ቤት ነው። እንደገና ደግሞ አንዳንድ ጊዜ መልእክት የሚሰጡበት፣ ለሕዝቡ አዋጅ ለመንገር፣ መመሪያ ለመስጠት በሩ ላይ ብቅ እያሉ መልእክት የሚያስተላልፉበት ነው። ከዚያ ደግሞ በመቀጠል ደግሞ ያው ለካህናት አንዳንድ ጊዜ ደግሞ ምሳ ግብዣ የሚያደርጉበት ሰዓት ላይ የሚያስተናግዱበት ቤት ነው። በአጠቃላይ ዛሬ ስሙ ሆነ ስሙ ደጀ ሰላም ተብሎ ነው የሚጠራው። ያው የሀገር ውስጥ ሀብት ነው። ያው በጭቃና በድንጋይ የተሰራ ነው። ጣራውም ያው ጥድ እና የሰንሰል ጠንበለል የድሮ በጥድ በወይራ ለበቅና በአዴስ ለበቅ በእነሱ ነው የሚሰራው። ያው ግን አሁን ያው እንደምታዩት በፊት ሳር ስለነበረ ያው የዝናብ በልቶት እንትኖቹ ቀርተዋል። አሁን ደግሞ ቆርቆሮ ሲቀየርም አሁን እንደገና በተሻለ መንገድ ለማደስ ያው ለማደሱ ሂደት አሁን ትንሽ አስቸጋሪነት አጋጥሞታል። ምክንያቱም ምንድነው አሁን ይታደስ ሲባል በሲሚንቶ በምን ነው? ሲሚንቶ ደግሞ ይታደስ የነበረውን ዲዛይን የነበረውን ውበት ያጠፋዋል። እንዳለበት ይቆይ ይባል ደግሞ ውስጡ አንዳንዱ ደግሞ ግንቡ ተለያይቷል። ተለያይቶ ትንሽ አሁን ስጋት ላይ ያለ ነው። እንግዲህ በአጠቃላይ ያው ቅርስነቱን ግን ጠብቆ ይዞ የሚገኝ ነው። ያው ክፍሎችም አሉት። ያው በዚህ አካባቢ ያው ጣውላው ተነስቶ ነው እንጂ እዚህ ይህም ርብራብ ነበረው። እቃ እዚህ የሚቀመጥበት ካህናቶቹ ሲያስተናግዱ የሚያስተናግዱበት ላይ እቃዎችም እዚህ የሚቀመጡ ለካህናቱ የሚቀርበው ነገር ማለት ነው። እንግዲህ ለሁለት አገልግሎት ነው፣ ለአዋጅ መንገሪያም የንጉሱ ማስቀደሻም ከዚያም ደግሞ አንዳንድ ጊዜ ደግሞ ግብር ማስተናገጃም ነበር። ኋላ ራስ ሀብተ ማርያምም ራሱ ሲገለገሉበት ሲጠቀሙበት የነበረ ነው።
የደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ወረኢሉን ስለ ጥንታዊነቷና ቀደምትነቷ ሲነገር መስካሪ ለመሆን ታሪካዊ ቅርሶችን በአነስተኛ ሙዚየም ሰብስቦ ይገኛል።
ይህ ጠፍር አልጋ ያው ከደቡብ የመጣ ነው። የደቡብ ሕዝቦች የሚጠቀሙት ነው። ልዩ ጥበብ ያለው ነው። በዋነኝነት ግን አልጋው የመጣው ራስ ሀብተ ማርያም ወለጋ ገዢው ነው። እዛ አርፈው ስለነበረ እሳቸውን አስከሬን ይዞ ምስንጅር የሚባል በፈረስ በሰረገላ እየተሳበ የመጣበት አልጋ ነው። የእሳቸው አስከሬን የመጣበት አልጋ ነው። እንግዲህ ራስ ሀብተ ማርያም ማለት የንግስት ዘውዲቱ አጎት ናቸው። ይህን ቤተክርስቲያን ባደራ ተቀብለው ከአፄ ምኒልክ ለሁለተኛ ጊዜ አሁን የምናየውን ያሰሩ ናቸው ማለት ነው። ከ100 ዓመት በላይ ያስቆጠረ አልጋ ነው። እዚህ ላይ የምትመለከተው ይሄ ያው ካቀማመጥ ብልም ምንም ጎድቶት የኖረ ነው። ይሄ የንጉሰ ነገስቱ አደባባይ ላይ ሲሉ የሚዘረጋ ጥላ ነው። የወርቅ ጥላ ነው። የአፄ ምኒልክ የወርቅ ጥላ ነው። ያው ከአቀማመጥ ብዛት ጉዳት ደርሶበት ነበረ። አሁን ወደዚህ ያኖረው። በፊትም ብሎ ታምጎ ነበር የሚኖረው። ይሄ ነው። ይሄንኛውም እንደዚሁ ድባብ ነው። ባለ መርገፍ ነው። የሚንኳኳ የሚንሿሿ ጌጥ አለው። የብር መርገፍ እዚህም ላይ ጉልላት ነበረው። እሱ ሁሉ አሁን በማቀማመጥ ወርቆ ይሄ ተቀርቃ የተሰራ ነው። ከውስጥ እንጨቱ ማለት ነው። ድባብ ነው። ያው የጥንት ታቦት ሲወጣ የሚያዝ ድባብ ነው። ንጉሱም ጊዜ ቢሆን ይጠቀሙታል። በዋነኝነት የለታቦት ማክበሪያ ነው። ይሄ ግን የንጉሱ የዙፋን የችሎት ማስጫ ጥላቸው የነበረ ነው። አጠቃላይ በዚህ የምታያቸው በሙሉ የብራና መጻሕፍቶች ናቸው። ብዙ ንዋየ ዘመን ያሳለፉ ብራና መጻሕፍቶች ናቸው። ታሪክ የያዙ ናቸው። ያው ለቤተክርስቲያኑም የኢትዮጵያ ቤተክርስቲያን የምትገለገልበት ያው እዚህም ያለው አንዱ ይሄ በመሆኑ በሙሉ የብራና መጽሐፍቶች ናቸው። በዚህ ያለው ያው ይሄ ቅድም ያው የብር መስቀል ወርቅ ቅብ ነው። ይህን የሰጡት ደጃዝማች ሀብተ ማርያም ናቸው። ኋላ ራስ ሀብተ ማርያም የተባሉት ናቸው ማለት ነው። ይሄ ያው የንግስቲቱ ዘውድ ነው። የነገሱበት የራስ ወርቅ ዘውድ ነው። ያው እንግዲህ መካከል ላይ በቅርብ ጊዜና በ1985 ዓመተ ምህረት እነዚህ የወርቅ እቃዎችና የብር ከበሮ ተሰርቆ ብዙ ችግር ደርሶበታል። አሁን እነዚህ ከጠፉ በኋላ ከተወሰነ ከወር ከ2 ወር በኋላ የተገኙ ናቸው። ትልቁ ነገር ግን የደብሩን ታሪክ፣ የዚህ የአድዋን ታሪክ አካቶ ይዞ የነበረው የብር ከበሮ እንግዲህ ከታሪክ ከማጥፋት የሚሆን ከምንም ይሁን አልታወቀም። እሱ ነው የጠፋው። ያው የጠፋበት ዘመን ያው በሽግግር ዘመኑ በነበረበት ሰዓት በ1984 85 ባለው ጊዜ ውስጥ እነዚህ ጠፍተው ሲገኙ በተወሰነ ጊዜና እየወደቁ በአገልግሎት ውስጥ ያ ከበሮ ግን ጠፋ። ያ ትልቁ ታሪክ እንትን እዛ ላይ ነው ተጽፎ የነበረው። ይሄ በዚህ ያለው የራሳቸው የአፄ ምኒልክ ዘውድ ነው። ይሄም እንደዚሁ ቅድም እንዳለ የከዚህ ልብስ ነበረው። የራ ፎቶግራፋቸው አለ፣ አፄ ምኒልክ ምስላቸው ነው። በዚህ ላይ ደግሞ ወጥቶ የአንበሳና ቀዳና ቅኝ ነው። ላይ የቅዱስ ጊዮርጊስ ስዕል ነበረበት። እንዲተካቱ ደግሞ መስቀል ነበረበት። እሱ ሁሉ አሁን ወርቆ ተቋምጦ የሚወስዱትን ወስደው ቀሪውን ጥሎት ነው የተገኘው። ይሄ እንደምታየው ያው በአቀማመጥ የተነሳ ተጎድቶ የነበረ ነው። ይሄም እንደዚሁ የንግሥት ዘውዲቱ ዘውድ ነው። ይሄ ነበር ያው ተገነጣጥሎ የምታየው ነው። ይሄ ደግሞ የገበታ ስዕል የሚባሉ ናቸው። ያው የጥንታውያን አባቶቻችን የሚስሏቸው ራሳቸው ቀለሙን በጥብጠው በገበታ ላይ የሚሳሉ ስዕሎች ናቸው። ስዕለ ማርያም፣ በዚያ ጌታችን ስዕል፣ በዚያ ቅዱስ ጊዮርጊስ ስዕል ያለበት ነው። ይሄንኛውም እንደዛው። ይሄ ያው እንደውም ጽሑፍ አለበት። ንጉሥ ሚኒሊክ እመቤታችንን ሲማጸን፣ ቅዱስ ጊዮርጊስ ሲማጸን የሚያመላክት ስዕል ነው። የገበታ ስዕል ይሄ ነው። ይሄ ወዲያው ስላሴ ስዕል። ይሄ ወደዚህ ስንመለስ ይሄ የራስ ሀብተ ማርያም ስዕል ነው። ራስ ሀብተ ማርያም የሚባሉት። ይሄ የፎቶግራፍ ነው። ያው የንግሥት ዘውዲቱ ፎቶግራፍ ነው። ያው ለመዘክር ተብሎ የተቀመጠ ነው። ሰሌዳ ስዕል ይባላል። ወርቅ ቅብ ነው፣ ወርቅ ስዕል ነው የሚባለው። ይህንን የሰጡት ያው ጽሑፍ አለው። ዝስዕል ሰሌዳ ወራይሉ ጊዮርጊስ ዘወሀበቶ ንግሥተ ነገሥታት ዘኢትዮጵያ ዘውዲቱ ወለቱ ለዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ የሚል ንግሥት ዘውዲቱ የሰጡት ነው። ያው እንደነገሱ የሰጡት ነው። ይህንን ስዕል የሳለችው፣ ይህንን ስዕል የሳለች ማዳም እሌኒ ፓፓዶፕሎስ የተባለች የውጭ ዜጋ የሰራችው ነው። ይሄ የንግስት ዘውዲቱ ካባ ነው። ያው የሚያስቀድሱበት ወይም የሚገቡበት የነበረው የሐር ዝምዝም ካባ ነው። እንግዲህ በዚህ ያለው ለምንድን በስፋት ያው አሁንም ቢሆን ያው የነገስታቱ የመሳፍንቱ የሚሰጡት ነው። እንግዲህ በዘመኑ ያው የሰጡት እነማን እነማን እንደሆኑ በጽሁፍ ደረጃ የተቀመጠ ነገር የለም። እንግዲህ ያው ወረቀቱም ጠፍቶ ይሁን ተቃጥሎም ይሁን አልታወቀም። ብቻ ያው ጥንታዊ ተብሎ ግን ቤተክርስቲያኑ ያው መዝግቦ ይዟቸዋል። የንግስት ዘውዲቱ፣ የአፄ ምኒልክ፣ ከዛም የራስ ሀብተ ማርያም፣ ከዛም በኋላ ደግሞ የተነሱ እነ ደጃች መንገሻ የሚባሉ፣ ያው ቅድም እንዳሳየህ ራስ ጉግሳ፣ እነዚህ የሰጡት እቃ ነው እዚህ ያለው። እንግዲህ መካከል ላይ ያው ጠፍቶ ብዙ የወርቅ እቃዎች የተገኙ ሲገኙ ያልተገኙ ብዙ ነገሮች ወድመዋል። እነዛ ቢኖሩ ኑሮ ሙዚየሙ ይሄ ግቢው አይበቃቸውም ነበር። ለዘለቄታው አሁን ታላቅ ሙዚየም ተሰርቶ አንዳንድ የግለሰቦችም አሉ፣ የሚገኙም ከሆነ አንዳንድ ቅርሶችንም እሱን ተካቶ ስማቸው እንዲጠራበት አድርጎ ታላቅ ሙዚየም እንዲሰራልን አሁን ያው ለወሎ ዩኒቨርሲቲ ዲዛይን እንዲሰሩልን አቅርበናል። እነሱ ያው እንግዲህ ከዛሬ ነገ እያሉ ነው፣ መጥተው ቦታውን አይተው ዲዛይን ይሰሩናል የሚል ግምት አለን። ያው እንግዲህ መንግስትም ባህልና ቱሪዝም በጀመረው ያው ለጊዜው መነሻ የተወሰነ ሰጥቶናል። እርግጥ ያ በቂ አይደለም። ያው በዘለቄታው አስቦበት ያው ቅርሱ የሀገርም የኢትዮጵያም ሀብት በመሆኑ የአንድ ወገን ብቻ አይደለም። ቤተክርስቲያንና ህዝበ ክርስቲያኑም ያቅሙን ያህል ይጓዛል። መንግስትና ህብረተሰቡ ደግሞ ያቅማቸውን ተጉዘው ያው ይህንን ቅርስ ለዘለቄታ ለትውልድ ለማስተላለፍ እንግዲህ ያው ሀሳባችን ይሄ ነው።